ሰላም ውድ ቤተሰቦቻችን፣ አህዱ ፍካት ከአህዱ ቴሌቪዥን ልናቀርብላችሁ ዝግጅታችን ሁሉ ጨርሰን ወደ እናንተ ለመቅረብ ቅዳሜን እየተጠባበቅን እንገኛለን።
ገዳየ አሃዱ ጀመረ ፍካት ተቀበል፣ ጨለማው ተገፎ ብርሃን ሲሆን።
ምን ይዛችኋል ብላችሁ ለምትጠይቁን፣ በአህዱ ፍካት ዝግጅታችን ወጣቶች እንዲሁም አንጋፋ የሙዚቃ ባለሙያዎች ጋር ቆይታ የሚያደርገው አህዱ ስቱዲዮ በዚህ ሳምንት ወደ አዲሱ ገበያ ጎራ ብሎ ወደፊት ትልቅ ህልም ያላቸው የሙዚቃ ተማሪዎችን እናስተዋውቃችኋለን። ሁልጊዜ ብርቱዎችን በርቱ የሚለው ብርቱ ዝግጅታችን ወደ ሚኒሊክ ሆስፒታል አቅንቶ ከ20 ዓመታት በላይ የአስከሬን ክፍል ውስጥ ሰርቻለሁ ከሚለን ግለሰብ ጋር እናስተዋውቃችኋለን።
ያው በአማርኛው ሬሳ ቀዳጅ ማለት ነው። በወቅቱ ማንም አይቀጠርም ነበር። እንደዚህ አይነት ስራ ማንም አይቀጠርም።
ወደ እኔ የማይመጣ የለም ይለናል። እንዴት ለምትሉ ቅዳሜ እንገናኝ። ምነው ታሪክ የላችሁም ለምትሉ፣ ታሪክ መስማት ለምትሹ ቤተሰቦቻችን ደግሞ ስልክና ትዝታዎች በ1900ዎቹ ምን ይመስላል የሚለውን ሊያወጉን ጋሽ ሰሌ ከወዳጆቻቸው ጋር ተገኝተዋል።
አነጋግሪኝ በቀጭኑ ሽቦ፣ በስልክ አነጋግሪኝ በቀጭኑ ሽቦ።
ጋሽ ባታ የዘፈነው ማለት ነው። ያንም የስልክ ትዝታ ነው። አሉ አሉ እየተጫወቱ
እንጂ አይኔ ስልሽ አላውቅም ነበረ በእኔ ላይ እንዳለ።
ቅዳሜ እንደመሆኑ መጠን መነቃቃት ያስፈልጋልና ንቁ ዝግጅታችን በዚህ ሳምንት ጊዜ አጠቃቀማችን ምን ይመስላል ሲል ከአንድ ባለሙያ ጋር ቆይታም አድርጓል።
የጊዜ ምንነትን ማወቅ፣ ከዛ ደግሞ ጥቅሞቹን መረዳት፣ ከዛ በህይወታችን መስመር ላይ እያዘገዩን ያሉትን ችግሮች መለየት እንደ ዋና ነገር እንጠቅሰውና
ወደ ስፖርቱም ዓለም ጎራ ብለን ካሜሮን ሄደን የኛዋ ኢትዮጵያ ዋንጫ መቼ ነው የምታነሳ ለሚለው ጥያቄ መልስ እንፈልጋለን። የኢትዮጵያ ቆይታ በአፍሪካ ዋንጫ ምን ይመስላል ብለን ወደ ኋላ መለስ ብለንም ቅኝት አድርገናል።
Inside, opportunity, goal! Tucked away by Dawa Dukele.
ውድ ቤተሰቦቻችን፣ አሁንም እዛው ስፖርት ውስጥ ነን። ምን ቀረ ካላችሁ በቤታችሁ ትንቀሳቀሱ ዘንድ ወደ አንድ ግቢ ጎራ ብለን ዮጋን አብረን እንሰራለን።
ሀሳባችን ጭንቀታችን እንዲቀነስ፣ ከዛ ደግሞ ህመም ሰውነት ውስጥ ያለው ህመም እንዲጠፋ።
የኔ አካል ጉዳት ለልመና በቂ ነበር ትላለች ወጣቷ ሞዴል ሳቤላ። የማወጋችሁ የህይወት ተሞክሮ አለ ብላ ስቱዲዮ ተገኝታ ነበር።
Unique የሚያደርገን ደግሞ አንድ ነገር አለ ከሰዎች የምንለይበት። ጭንቅላታችን ዓለምን ሊቀይር ይችላል፣ ግን physically ደግሞ ከሰዎች በሆነ structure ትለያለህና።
የአዝማሪው ጨዋታም እንዳለ ነው። ውድ ቤተሰቦቻችን፣ እነዚህን ሁሉ ዝግጅቶቻችን አሰናድተን ቅዳሜ 8 ሰዓት ላይ በአህዱ ፍካት በአህዱ ቴሌቪዥን እንጠብቃችኋለን።
ማወቅ አለብሽ ማጉድ ብለሽ፣ ማወቅ አለብሽ እንዲያው በቀጠሮ ፒያሳ ልጅ።